نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ።
نحن قوم أعزنا الله ህዝቦች ነን ያላቀን አላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ከህይወት ገጾች ፕሮግራም ተከታታዮች፣ ከህይወት ገጾች ፕሮግራማችን ተጀመረ። እንግዲህ ከህይወት ገጾች ፕሮግራማችን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ሳምንታዊ ፕሮግራም ነው። በተለያዩ ሃይማኖታዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ዙሪያ እየገባ የሰዎችን ህይወት የሚዳስሰው ከህይወት ገጾች ፕሮግራማችን እንግዲህ የተለያዩ ፕሮግራሞችን ወደ እናንተ እያደረሰ ቆይቷል። ለዛሬም በከህይወት ገጾች ፕሮግራማችን ከጋዜጠኛና አክቲቪስት አብዱራሂም አህመድ ጋር ቆይታ ለማድረግ መኖሪያ ቤቱ ድረስ ተገኝተናል። እንግዲህ ሁላችሁም እንደምታውቁት አብዱራሂም አህመድ ጋዜጠኛና አክቲቪስት እንዲሁም ደግሞ በተለያዩ ጽሁፎቹ የምናውቀው፣ በተለይ ማህበራዊ ሚዲያ ጋር ተጽዕኖ ከፈጠሩ ግለሰቦች መካከል አብዱራሂም አህመድ በዋነኝነት ይጠቀሳል። ከዛ በዘለለም እንግዲህ በተለያዩ ሬዲዮ ቢላል፣ ሬዲዮ ቢቢኤን ሬዲዮ ላይ የራሱ የሆነ ተጽዕኖዎችን ማሳደር የቻለ ወጣት ጋዜጠኛ ነው። እኛም ከስደት መልስ በመኖሪያ ቤቱ በመገኘት ከሱ ጋር ቆይታ ለማድረግ እዛ ተገኝተናል። ከፕሮግራሙ ጋር አህመድ አደም አብሬያችሁ ቆያለሁ። መልካም ቆይታ ይሁንላችሁ። አብራችሁን ቆዩ።
نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ።
نحن قوم أعزنا الله ህዝቦች ነን ያላቀን አላህ። نحن قوم،
نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ።
ያላቀን አላህ። نحن قوم أعزنا الله
أعزنا الله
ህዝቦች ነን ያላቀን አላህ
ያላቀን አላህ።
የስልጣኔ ምንጭ የታሪክ ባለቤት መሰረት የሆነ
نحن قوم أعزنا الله።
ብስሚላህ ራህማን ራሂም። ስሜ ያው አብዱራሂም አህመድ እባላለሁ። ብዙዎች ደግሞ ያው በማዕረግ ስሜ ደረሳው ሰይድ በማለት ይጠሩኛል። ያው ተወልጄ ያደግኩት በአማራ ክልል በሰሜን ወሎ ዞን ወልዲያ ከተማ ነው። ያው ያደግነው መስጂድ ሰላም የሚባል አለ ከቤታችን አቅራቢያ። እዛው ደግሞ የመስጂዱ ትምህርት ቤት ሰላም መድረሳ ብዙዎች ያውቁታል ብዬ አስባለሁ። ከአወሊያ ቀጥል ኢትዮጵያ ውስጥ አለ ከሚባል ትልቅ ተቋም ውስጥ ነው። እንግዲህ አባቶቻችን የመሰረቱት ትምህርት ቤት ነው። በዚህ በምስረታ ሂደቱም አላህ የጀነት ያድርገው አባቴም የራሱ ሚና ነበረው። እንግዲህ አባቶቻችን ለፍተው ደክመው ብዙ መስዋዕትነት ከፍለው በተለይ ከኃይለ ሥላሴ ጀምሮ ከደርግ መንግስት ጋር ብዙ መስዋዕትነት ከከፈሉ በኋላ በ1975 ትምህርት ቤት ተመሰረተ። እዛ ነው እንግዲህ አንደኛ ደረጃ ትምህርቴን እስከ 8 የተማርኩት። ከዛ ወልዲያ high school እያልኩ ቀጠልኩ ማለት ነው።
نحن قوم أعزنا الله።
እንግዲህ አሁን ያለው አብዱራሂም እድለኛ ሆኖ በፊት በልጅነቱ የነበረውን ህልሙን ነው የሆነው። ያው mic መጀመሪያ የጨበጥኩት ተማሪ እያለሁ በ mini media ነው፣ ሰላም ትምህርት ቤት። ምናልባት ሰርተፍኬቶችም አሉ። አለማዊ ነገርም አነብም ጽፍ ነበር፣ ልቦለዶችም። በሰባተኛ ክፍል እያለው የ200 ገጽ የ300 ምናምን ገጽ ልቦለድ ጽፌያለሁ። እንዲሁም የአጭር ልቦለዶችን በመጻፍ በዞን በክልል ደረጃ ሽልማት ያገኘሁባቸው፣ እንደውም የመጀመሪያ ሽልማት በገንዘብ ደረጃ እንደውም ትልቁ ብር ያገኘሁት ብዬ የማስታውሰው በስነ ጽሁፍ ተወዳድሬ አሸናፊ በሆንኩበት ነው። ያው ያኔ ነው ስነ ጽሁፍ የጀመርኩት። እዛም እያለው ለጋዜጦች፣ ለመጽሔት እዚህ ላሉ አለማዊ ለሆኑም እንዲሁም ደግሞ እንደ ሰለፊያ ላሉ ጋዜጦችም እንደዚሁ እልክ ነበር። እንደውም መጀመሪያ ላይ ጽሁፍ የወጣልኝ ሰለፊያ ጋዜጣ ላይ ሰላት የሚል ይመስለኛል። እና የሚገርመው ነገር ጋዜጣው እጄ ላይ ነው ሟምቶ ያለቀው። ምክንያቱም የመጀመሪያ ስራ ጋዜጣ ላይ ሲወጣ ደስ ስለሚል ይኸው ጋዜጣ ላይ ወጥቶልኝ ያልክ ስታሳይ ያው ጋዜጣው እጅ ላይ ተሻሽቶ ሟምቶ ያልቃል እና ያን ሁኔታ አስታውሳለሁኝ። የስነ ጽሁፉን ስራ ከዛ ነው የጀመርኩት። ከዛ በኋላ ያው ራእይ አማተር የስነ ጽሁፍና የጋዜጦች ማህበር የሚባል ነበር ወልዲያ፣ ወጣቶች የሚሳተፉበት ብዙ ልምድ የወሰድኩበት የራሳችንም ጋዜጣ ነበረን የማህበሩ ሰርጸ ራእይ የሚል። እዛም ላይ ጽሁፎች ይወጡ ነበር። በየ3 ወሩ መድረኮች ነበሩ።
ሂስ ደግሞ በጣም የተለመደ ነበር እንጂ ዝም ብለህ የሆነ ነገር ስታነብ ጎበዝ ተብሎ አይጨበጨብልህም። ሁሉም አባላት እያንዳንዱ ግምገማ ያካሂድብሃል። እንደውም አንዴ ማረሳው የሆነ ልጅ ግጥም ጻፍኩ ብሎ መጣና አንዱ እጁን አውጥቶ አሁን ያቀረብከው ግጥም ግጥም እንዴት እንደማይጻፍ ጥሩ ማሳያ ነው ያለውን አረሳውም። እና አንዳንዶች እንደውም ከመጡ በኋላ ደግመው ራሱ ወደዛ ቤት የማይመጡ ነበሩ። ግን ደስ ይልህ ነበር፣ ምክንያቱም ትችት ስላለ። ያው እኛ ማህበረሰብ ትልቁ ችግር ምንድን ነው? ሰውየውንና የሚሰጠውን ሀሳብ የመለየት ችግር አለብን። አንድ ሰው የሆነ ጥፋት አጥፍተህ ወይም ደግሞ የሆነ ስራ ሰርተህ ያንን ስራ ሲተች ከሰውየው ጋር እናያይዘውና እንዴት እንደዚህ ይደፍረኛል የሚል አይነት ነገር ውስጥ እንገባለን እና ያ ነገር ለስነ ጽሁፍ ትልቅ አስተዋጽኦ አድርጎልኛል። እንግዲህ ምንድነው የሆነው? አንዳንድ ጊዜ አላህ ሱብሓነሁ ወተዓላ አንድ የሚለው ነገር አለ በቁርአን ላይ፣ ለእናንተ መጥፎ የመሰላችሁ ነገር ጥሩ ይሆናል፣ ጥሩ የመሰላችሁ ነገር ደግሞ መጥፎ ነው የሚል አለ። እና በአንድ የህይወት አጋጣሚ በተወሰነ ደረጃ ያው የወጣትነት የፍንዳታም ጊዜም ስለነበር ከቤተሰብ ጋር አለመግባባቶች ነበሩ በተወሰነ መልኩ። አልሐምዱሊላህ እነዛ ነገሮች ተቀርፈው ዛሬ ለዚህ ደረጃ በቅቻለሁ። እና ያኔ ከወልዲያ የተወሰኑ ኪሎ ሜትሮች የምትርቅ ሀራ የምትባል ቦታ ነበረች እና እዛ ለተወሰኑ ወራቶች ተቀምጫለሁ እና ጥሩ ሁኔታ ላይ አልነበርኩም። በረንዳ የማደርም ነገር ነበር ምናምን። ግን እዛ በምቆይበት ጊዜ ከማህበረሰቡ ጋራ የመላመድ የመተዋወቅ፣ እዛም በእርግጥ ቤተሰቦች አሉን። ያው አነጋገራቸው የደረሳው ሰይድ accent ያለው ነው እና በሰዓቱ ግን የሚገርም ነገር ህልሜን እጽፍ ነበር። ያኔም እጽፍ ነበር። ሰውም ይገረማል። ቁጭ ብዬ እጽፋለሁ። አዲስ አበባ ከገባሁ እንደዚህ እንደዚህ እሰራለሁ፣ እንደዚህ ያደርጋለሁ እያልኩ አሁን ድረስ እንደውም ስጽፋቸው የነበሩ ማስታወሻዎች እንደ proposal ነገር ስቀርጽ የነበረው አለ። እንደውም ማሳየትም ይቻላል እና እንደዛ እጽፍ ነበር። ኋላ ላይ ግን ለዛ ነው መጀመሪያ አላህ ሱብሓነሁ ወተዓላ የተናገረውን ነገር የጠቀስኩልህ። ያኔ የነበርኩበት ሁኔታ ጥሩ ላይሆን ይችላል። ግን ያችን ጊዜ እዛች ወቅት ላይ ማሳለፌ ወደ አዲስ አበባ በመጣሁበት ጊዜ ደረሳው የሚለውን መጀመሪያ ሬዲዮ ቢላል ነው በድምጽ ነው የጀመርኩት። ከዛ በኋላ ወደ መድረክ መጣ። ከዛ በኋላ አፍሪካ ቲቪ ሲመጣ እንደገና ወደ ቲቪ አፍሪካ መጣ እና ለልህ የፈለኩት ምንድነው፣ ያችን ጊዜ እዛች ቦታ ላይ በዛ ሁኔታ ላይ ባላሳለፍ ኑሮ የደረሳውን accent የማወቅና ያንን accent የመላመዱ ሁኔታ አይኖርም ነበር። ያው ወልዲያ ከተማ ነው፣ አነጋገሩም መደበኛ ነው። ያው ዘመዶች ግን አሉ። ሀራ ያልኩህም ቦታ የኛ family ቤተሰቦች አሉ። የደረሰው አይነት accent ያላቸው፣ የዛ ወግና ባህል ልማድ ያላቸው። ዳና የሚባለው ትልቅ የመሻይኾች ቦታ እንደዚሁ በጣም ቅርብ ነው። እናቴ ሙስሊሙ ሶላተል ጀናዛ እዛ ነው የተሰገደባት። ቤተሰቦች አሉን። ግን እንዳልኩ እኛ ከተማ ስለሆን ተወልደን ያደግነው ያን accent አናውቀውም ነበርና ከዛ በኋላ ባልኮ መንገድ ነው እንግዲህ ወደዚህ የተገባው።
نحن قوم أعزنا الله።
እንግዲህ ደረሳው ሰይድ በሆነ በህይወት አጋጣሚ ወደ ከተማ የገባ ገጸ ባህሪ ነው። በነገራችን ላይ አብዛኛዎቹ በአሁኑ ጊዜ ትልልቅ መድረኮች ላይ የምንጠራቸው፣ ፈትዋ የምንጠይቃቸው ዑለሞቻችን በሙሉ በዛ በደረስነት ሀያት ውስጥ ያለፉ ናቸው። ደረስነት ማለት ቀላል ህይወት አይደለም። ምናልባት አንዳንድ ጊዜ ሰው understand አያደርገውም። ከተማ ውስጥ ደረሶችን ሲያይ የሚኖረው ግምት አንዳንዴ የተዛባና ልክ ያልሆነ ነው። ምክንያቱም በአሁኑ ጊዜ ዲኑን በማስፋፋት ደረጃ ዒልም እንዲማር ልክ ሌሎቹ የቆሎ ተማሪ እንደሚሉት በእኛ በሙስሊሙ ዘንድ ደግሞ ደረሶች ናቸው የቂርአት ቦታዎች ላይ ዲኑን አሁን ላለበት ደረጃ እኔም አንተም ሙስሊም እንድንሆን በገጠር ብዙ መስዋዕትነት እየከፈሉ፣ ከውሻ ጋር እየተሳደዱ፣ ብዙ መስዋዕትነት ከፍለው ዲኑን እየተማሩ፣ እንደ ዛሬ ቁጭ ብለህ ቴሌቪዥን እያየህ የምትማሩ አልነበረም። ያኔ በአፄዎቹ የሚደረገው ጭቆና አለ፣ አፈና አለ። የተለያዩ መንገዶችን በመጠቀም ዲኑን በማስተማር ትልቅ አስተዋጽኦ አድርገዋል። እና ወደ ደረሳው ሰይድ character ስመጣለ ደረሳው ሰይድ ከተማ ገብቶ ልቡ በጣም ንጹህ የሆነ፣ የዋህ የሆነ፣ በዲን ጉዳዮች ላይ ደግሞ ምንም ድርድር የማያውቅ ነው። እና ያው ገጠር ተወልዶ እንደማደጉ ከከተማ ሰው ባህሪ፣ ከተማ ላይ ከሚያያቸው ቴክኖሎጂም ሊሆን ይችላል፣ ከሚያያቸው ነገሮች ጋር ያለ መግባባት ነገር አለ። እነዛ ነገሮች የተወሰነ አዝናኝነት አላቸው። ከዛ ውጭ ግን በዲኑ ጉዳይ ላይ በአቋሙ ላይ ምንም ድርድር የማያውቅ፣ በሰዎች ላይ መጥፎ ነገር እንዲሰራ የማይፈልግ ነው። ከዛ ውጭ እንግዲህ አፍሪካ ቲቪ ላይ የነበረው ደረሳው ከማል እንደሚታወቀው ደግሞ ከተማ ላይ ሁለት አይነት ይዘት ያላቸው ደረሶች አሉ። ጥሩ ስነ ምግባር ያላቸው አሉ፣ እንደ ደረሳው ሰይድ አይነት፣ እንደ ደረሳው ከማል ያሉ ደግሞ ሰዎችን የሚያጭበረብሩ አሉ እና ከዛ ጋር እየተያያዘ ነው ማለት ነው።
አጀብ ነው ደረሳው፣ አጀብ ነው ደረሳው፣ ታሪክህን ላንሳው መቼም አንረሳው። መገናው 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 ከተማ እያሳየ ያለው ብዙ ጉድ አሰማ።
እንግዲህ ከዛ በኋላ የሆነው ምንድን ነው? 2000 ላይ ትምህርት ቤታችን 25ኛ ዓመት በዓል ያከብር ነበርና በዛ ላይ ዶክመንታሪ ዝግጅትና መጽሔት ዝግጅት ተቀጥሬ ገባሁ። የተማርኩበት ትምህርት ቤት 25ኛ ዓመት በዓል ላይ የአሁኑ ምክትል ጠቅላይ ሚኒስትር ሁሉ መጥተው ነበር በሰዓቱ። እንደውም ኤግዚቢሽን እንዳስገቡኛቸው አስታውሳለሁ፣ አቶ ደመቀን ማለት ነው። ከዛ አዲስ አበባ ለዶክመንታሪ ስራና ነሽዳ የሚቀረጽ በመጣንበት ሰዓት ኑረል አፍሪካ በአሁኑ ጊዜ የሚሰራው አንዱ partner የሆነው ዶክተር ዛኪር ስራዎችን በማስተዋወቅ የምናውቀው ሀሰን አሊ ስቱዲዮ ነበር እና ሀሰን አሊ ጋር የመተዋወቅ እድል ተፈጠረልኝ ማለት ነው። ከዛ የወልዲያ ቆይታዬን ጨርሼ አዲስ ኮሌጅ ለመማር እዚህ ኮሌጅ ልማር ስመጣ ሀሰን አሊ ጋር ያው እንደዋወል ነበር እና ያው እዚህ መምጣቴን ነግሬው የሚሰሩ ስራዎች ካሉ እንዲያሰራኝ ነገርኩት። ሬዲዮ ፋና ላይ የአየር ሰዓት ገዝቶ የኢድ ፕሮግራሞች ይሰራ ነበር። ከዛ ነቢላህ ኢብራሂምንና አደምና ሀዋን የተመለከቱ እንዲሁም ከሙኒር ሁሴን ጋር አጭር ጭውውት ጻፍኩኝና ያ ቀረበ ሬዲዮ ፋና ላይ። እንደውም አሁን ይህን ቀረጻ እያደረግንበት ያለው የአክስቴ ልጆች እንደውም ሳሊሕና አልባባ የሚባሉ ተከራክረዋል ሁሉ የእሱ ድምጽ ነው አይደለም በሚል ማለት ነው። ከዛ ሬዲዮ ቢላል ሰው እንፈልጋለን የሚል ጥያቄ በሚያቀርቡበት ሰዓት ያው ሀሰን አሊም I think አህመዲን ጀበልም ነበር መሰለኝ፣ እሱ ያው እሱ ቢሰራ የሚል ነገር mention አደረጉ ወይም ደግሞ ጥቆማ ሰጡ። ከዛ በኋላ እንደውም አስታውሰው በፊት ግጥም በጣም ነበር የምጽፈውና በግጥም ነበር እንደውም ስለ ቢላል መጀመሪያ ለሬዲዮ ፕሮግራም sample ላክልን ሲሉኝ የላኩት። ከዛ ሬዲዮ ቢላል ደስ አላቸው። በሳምንት አንድ ቀን ፕሮግራም መያዝ ከቻልክ አሉኝ። እሺ አልኩኝ። በሳምንት 2 ቀን ቢሆን እሺ አልኩኝ። ያው አቅሜን እያዩ እስከ ሶስት ፕሮግራሞች በሳምንት 3 ቀን አዘጋጅ ነበር። ያው ጎን ለጎን እዛም ስመጣ አለሚ የመጣሁት ያው ቤተሰብ ከአንድ አመት በኋላ ነው ለትምህርት ቤት ኮሌጅ ቢከፍል ከዛ በኋላ ራሴ ሰርቼ እንትን እላለሁ የሚል ህልም ነበረኝ። አላህም ያን አሳክቶልኝ ሬዲዮ ቢላል እየሰራው በጎን አዲስ ኮሌጅ surveying እማር ነበር። ከዛ በፊት ግን ፑሽኪን አዳራሽ እየሄድኩኝ የሚቀርብ የስነ ጽሁፍ ምሽት ፕሮግራም ነበር እና እዛ ላይ አቀርብ ነበር። እዛ ላይ በማቀርብበት ጊዜ አንድ ኡመር የሚባል ወንድማችን በአሁኑ ጊዜ ሳውዝ አፍሪካ ነው ያለው። እሱ ያው ልክ ግጥም አንብበህ ስጨርስ ስምህን ተናግረህ ነው የምትወርደው እና ተናግሬ ስወርድ የሙስሊም ስም ሲሰማ ከውጭ ጠበቀኝና መጽሔት ለመስራት ስላሰብክ አብረን ብንሰራ ምን ይመስልሃል አለኝ። እሺ አልኩት። ከዛ ብዕር የሚል መጽሔት ማዘጋጀት ጀመርን ከሱ ጋራ። ከዛ ያው እና አክመል ይስሐቅም ጋር ተዋወቅን። እንደገና ምን ተጀመረ? የሙስሊሞች ጉዳይ የወንዶች ገጽ የሚል አምድ ነበረኝ። ከዛ audio visual ኦች ጋርም እነ ሉቅማን ጋር የዶክተር ዛኪርንም ሌሎችንም ስራዎች እንደዚሁ መስራት ጀመርኩ ማለት ነው። ከዛ በፊት ግን አንድ የግጥም ደረሳው ሰይድ የሚል ጥራት የለውም በእርግጥ ቀረጻው፣ እሱንና ግጥሞች ያሉበት አላህ ይርሐማት ለእናቴ ማስታወሻነት አድርጌ አንድ VCD በሉቅማን አልሐኪም አማካኝነት ታትሟል ማለት ነው። ከዛ ሬዲዮ ቢላል እየሰራሁ እያለ ነው። ከዛ ሬዲዮ ቢላል ለቀኩኝ። ሬዲዮ ቢላል ከለቀኩ በኋላ አፍሪካ ቲቪ ተጀመረ ማለት ነው። እንግዲህ የሙስሊሞች ጉዳይ team በጣም ከባድ team ነበር እውነት ለመናገር። ማለት የነበሩ ልጆች ልፋታቸው፣ ጥረታቸው እና አህመዲን ጀበልን፣ አክመል እና ይስሐቅ ሌሎችም በጣም ጠንካራ የምትላቸው ወንድሞች ናቸው። ያው እኔ አጋጣሚ ነገር ሆኖ በባህሪ ስብሰባ ብዙ አልወድም ማለት፣ እነሱ ግን መጽሔቱን ለማዘጋጀት በጣም ነበር የሚሰበሰቡት። እያንዳንዱን አጀንዳ እያንዳንዱን አክሲዮን ሁሉ ልፈራረም ሁሉ ሄድኩና መጨረሻ ላይ አስታውሳለሁ ለአክመል ነጋሽ እኔ without coin፣ without አክሲዮን፣ without ስብሰባ አንድ አምድ ይዛለሁ ብዬ ነው የወጣሁት። እነሱ ግን በጣም ይለፉ ነበር። እያንዳንዱን አጀንዳ ላይ ቁጭ ብለው ረዥም ሰዓት ነው የሚያወሩት። ስልህ ያው የኔን ደካማ ጎን እንዳለ ሆኖ እነሱ ግን በጣም ነበር የሚለፉት። እያንዳንዱን አጀንዳ future የሚሆነውን ጽሁፍ ተወያይተውበት አድምተው በጣም ነበር የሚለፉት። ከዛ ውጭ እኔ አንድ አምድ ጽፋለሁ። ከዛ ውጭ more ሬዲዮ ስራ ላይ ነበር ትኩረት የማደርገው። ሬዲዮ ስራ ስንሰራ በጣም አድካሚ ነበር። ሬዲዮ ቢላል ላይ የምነግርህ መጀመሪያ እኔ editing አልሰራም ነበር እና አንድ መቅረጸ ድምጽ ነበር የነበረ እና ኮተቤ ነበር የአክስቴ ቤት ያኔና ከኮተቤ ተነስቼ የድምጽ ከቀረጽኩኝ በኋላ ያንን ለማድረስ መሳለሚያ ድረስ አክመል ጋር እሄዳለሁ ማለት ነው።
ላክመል እንደገና እጽፋለሁ። ከጻፍኩ በኋላ እያንዳንዱ ደቂቃ ላይ የትኛው የትኛው ምን መግባት እንዳለበት የዛን ያክል ነበር የነበረው ልፋት ማለት ነው። የሙስሊሞች ጉዳይ መጽሔት ላይ ስመጣልህ ያው ስብስቡ ጠንካራ ነበር። እኛም ከሀገር የወጣንበት የኢትዮጵያ ሙስሊሞችን ሰላማዊ ትግል በማቀጣጠሉ በኩል እንዲሁም መንግስት በሃይማኖት ያደርግ የነበረውን ጣልቃ ገብነት፣ መጅሊስ ውስጥ ይሰሩ የነበሩ ዝርፊያዎችን በማጋለጥ በኩል የሙስሊሞች ጉዳይ መጽሔት የነበረው ሚና ቀላል አይደለም። በዚህ ምክንያት እነ አክመል ነጋሽ እነ ጋዜጠኛ ይስሐቅ ለስደት ተዳርገውበታል። ብዙ መስዋዕትነትም ከፍለውበታል። ያው አሁን ላይ ያሉ ጅምሮች ጥሩ ናቸው። ምክንያቱም ከብዙ አፈና በኋላ ነው፣ ከብዙ መዘጋት በኋላ ነውና አሁን ላይ ያሉ መጽሔቶችን እኔ እንደዚህ ደካማ ናቸው እንዲህ ናቸው ልል አልችልም። ምክንያቱም ብዙ እየለፉ እንደሆነ አውቃለሁ። ጥሩ ነገር ለመስራት እነ ቀሰም እነ አሃድ እንዲሁም ደግሞ ጧሪቅ መጽሔት ጥሩ እየለፉ እንደሆነ አውቃለሁ። እንደውም አማና ምለው ሙስሊሙ ማህበረሰብ እንደዚህ ያሉ ስራዎችን በመግዛት በኩል ደካማነት አለበት። ምክንያቱም ሚዲያዎቹ survive ማድረግ ሳይችሉ ቀርተው መጽሔቶቹ ቢቋረጡ የሚጎዳው ራሱ ሙስሊሙ ነውና እሱ ላይ ሁሉንም አድማጭ ተመልካቾች አደራ ማለት እፈልጋለሁ። እንግዲህ ያው ትግሉ እየተጠናከረ መጣ። ቢቢኤን በምሰራበት ጊዜ የዘወትር ጁምዓ አወሊያ የሚደረጉ የተቃውሞ ሂደቶችን የአጋጣሚ ነገር የጁምዓ ተረኛ ፕሮግራም አዘጋጅ ነው የነበርኩና ሁሌ ጁምዓ ያው በጣም የጭንቅ ቀን ነው ለኔ። ምክንያቱም አወሊያ ሂደህ ፕሮግራም ያለውን ነገር ቀርጸህ narration ጽፈህ ታውቀዋለህ አንተ ምን ያህል አድካሚ እንደሆነ። Narration ጽፈህ እያነበብከውን ነገር ገብተህ ከዛ ያለውን ድምጽ ቆራርጠህ ፕሮግራም እስከ 12 ሰዓት ማድረስ አለብህ። የ30 ደቂቃ ወይ የአንድ ሰዓት ፕሮግራም እና ከአወሊያ ጀምሮ ያለውን ርቀት አስበው። ከዛ ሰፈሬ በጣም ሩቅ ስለነበር ተክለ ሃይማኖት አካባቢ ያለ መጋዘን ውስጥ ነው የምቀረጸው የነበረው። ከዛ አንድነትና ሰደቃ ፕሮግራም መጣ። አንድነትና ሰደቃ ፕሮግራም በየክፍለ ሀገሩ ሲሄድ ያው ለሁለት purpose ነው የሚሄደው። አንድ እንደ ጋዜጠኛ ለቢቢኤን ለመዘገብ፣ ሁለት በደረሳው ሲሄድ ደግሞ ያሉትን ወቅታዊ ነገሮች ትኩረት በማድረግ ስራዎችን ሰራ ነበርና ከዛ በኋላ ያው ሐምሌ 6 ያ በህዝቡ ላይ ያ ጥቃት ተሰነዘረ እና አቡበክርም ታሰሩ። ከዛ በኋላ የነበረው ጊዜ በጣም ከባድ ነበር። ያው ዩሱፍ ጌታቸው አብሮኝ ባልደረባችን ነበር፣ አብረን ነበር የምንሰራው የሙስሊሞች ጉዳይም ላይ ቢቢኤንም ላይ። ስልኩን ስደውል አይሰራም። የቤት ስልኩ ስለነበር ስደውል ተይዟል አሉኝ እና ከባድ ጊዜ ነበር። ያው እዛ እዚህ የተደበቁ ደህንነቶች ማሳደድ ነበረ። ስወጣ እንደውም አሁን በቅርብ አንድ ልጅ ያለውን ነገር የሚከታተል ልጅ እንደነገረኝ ኤርፖርት ድረስ ደህንነቶች መጥተው ነበር እና አጋጣሚ ሆኖ ሲፈልጉ የነበረው ደረሳው ሰይድ ብለው ነው፣ ሰይድን ለመያዝ ነው አመጣጣቸው እና አዎ እሱ እንደውም ትልቅ ውለታ ውለውልኛል ማለት ነው ደረሳው ሰይድ። እና ከዛ ያው ዱባይ ነው የሄድኩት። ዱባይም ከሄድኩኝ በኋላ የሄድኩበት ፕሮግራም ራሱ በደረሳው ሰይድ ነው። ፓስፖርትም አልነበረኝም። አፍሪካ ቲቪ ፕሮግራሙ እየተዋወቀ እያለ እኔ ፓስፖርት አልነበረኝም። ደግነቱ ያው በሙሐመድ አወል ሳላህ አማካኝነት ፓስፖርትም ላገኝ የቻልኩት። መሐመድ አወል ሳላህ በዚህ አጋጣሚ በጣም የምወደው የቅርብ ወዳጄ እና ትላንትም ዛሬም በማንኛውም ሁኔታ ከጎን ያልተለየ ነው። ምክንያቱም በትግሉ ወቅት በነበረው ሁኔታ ብዙዎች ያው ከኛም ጋር ለማውራት የሚፈሩበት ሁኔታ ነበር። ሀቅ አላቸው የነበረው አፈና ስለነበር። እሱ ግን በዛን ሰዓት እንኳን ማንኛውም ጉዳይ ሲኖረኝ እዚህ የሚያስፈጽምልኝ ነበር። እሱ ጋር አብረን ዱባይ ሄድን፣ የኢድ ፕሮግራም አቀረብን። ያው እኔ እዛው ቀረሁኝ። እዛ እያለሁ እንግዲህ ያው የዱባይ ቪዛ ይዤ ስሰራ የነበረው ያው በዚህ በሙስሊሙ ትግል ይደርስ በነበረው ነገር ላይ ነው። ያው ትንሽ አረብ ሀገር ትንሽ አስቸጋሪ ስለሚሆን በሚል ወደ ደቡብ አፍሪካ ሄድኩኝ። ደቡብ አፍሪካ 3 ዓመት ከምናምን ከቆየሁ በኋላ ወደ አሜሪካ ያው ከባለቤቴ ሀምዚያ ጋር ተጋብተን ወደዛ ሄድን። ሀሩንም ያው ተወለደ ማለት ነው። እዚህ ጋር አንድ ደቡብ አፍሪካ ከደረሱ አይቀር አንድ የተወሰነ ነጥብ ለሙስሊሙ የሚጠቅም ነገር ላንሳ። እዛ ያለው ሙስሊም ማህበረሰብ ቁጥሩ 2% ነው። ግን ያለው ጥንካሬውና ያለው ጠንካራነት እንደ 2% ሳይሆን እንደ 90% ነው። ኢትዮጵያ ሙስሊም ማህበረሰብ ግማሽ ለግማሽ ነው ብለህ እዛ 2%ቱ መብቱን አስከብሮ ያለውን ነገር ስታይ ትቀናለህ። እዛ ኤርፖርት ላይ ጁምአ ሁሉ የሚሰገድበት መስጂድ አለ። እያንዳንዱ ትልልቅ ሞል ላይ ስትሄድ ህንዶቹ በተለይ የሚያደርጉት ነገር ምንድን ነው? የተማረውን ማህበረሰብ ዑለማው ነው የሚመራው። በዑለሞች ስር የተማረውን ማህበረሰብ ይይዛሉ። ከዛ ውጭ እንደገና በ academic የተማሩ የምንላቸውን በንግድም ውስጥ ጠንካራ የሆኑ ሰዎችን ይዘው በጣም በርካታ መድረሳዎች አሉ። የሂፍዝ ማዕከላት አሉ። ያለው የእስላም ጥንካሬ በጣም ደስ የሚል ነው። እንደውም አንዴ ከዚህ ይሄዳሉ ለዳዕዋ ማለት ነው፣ ደቡብ አፍሪካ የተጋበዙና አንድ ጊዜ ሲሄዱ መንገድ ላይ ወዴት ነው የምትሄዱት ምናምን አሏቸው ፖሊሶች። ለዳዕዋ ነው የምንሄደው ሲሏቸው በሞተር ሳይክል አጅበው ነበር የወሰዷቸው እና ያንን ሲያዩ አለቀሱ። እኛ በገዛ ሀገራችን ስንት ነገር እየተደረግን በሰው ሀገር ግን እንደዚህ ተከበርን ነበር ያሉት እና እነ አህመድ ዲዳት የመሰሉ ሰዎች የወጡበት ሀገር ነው እና ልምዶችን ብንቀስም፣ በተለይ ደግሞ አንድነት ላይ ያው እዛም የተወሰኑ ልዩነቶች ይኖራሉ፣ ግን ልዩነታቸውን ወደ አደባባይ አያወጡም። አንድ መስጊድ ውስጥም ልዩነት እንኳን ቢኖር ያንን ነገር ወደ አደባባይ አያወጡም። እንደገና ደግሞ ቋሚነት ላይ ስራ ይሰራሉ። እያንዳንዱ ነጋዴ በ percent ለመድረሳዎች ድጋፍ ያደርጋል፣ በ percent ለኸይር ስራዎች ላይ ድጋፍ ያደርጋል እና ይህንን ነው እንግዲህ።
نحن قوم أعزنا الله።
እውነት ለመናገር እኔ እንደው አካሌ ነው እንጂ ውጭ ወጣው ሙሐመድ አወል ሳላ እንደውም ሲተርበኝ ምን ይላል፣ መጣህ አዲስ አበባ፣ አዲስ አበባን ሳታውቅ ዱባይ ገባ፣ ዱባይን ሳታውቅ ደቡብ አፍሪካ ገባ፣ ደቡብ አፍሪካን ሳታውቅ አሜሪካ፣ አሜሪካን ሳታውቅ እዚህ መጣ ይለኛል። እና ማለት ሀሳቤም መንፈሴም እውነት ለመናገር እዚሁ ነበር ላለፉት ዓመታት። ከወጣውም በኋላ ዱባይን በነበርኩበት ጊዜ የጨመርኩት አረብኛ ደቡብ አፍሪካ ብያለሁ። ያው እንደነበርኩት ነው የመጣሁት። ማለት አብዛኛውን ጊዜ ቤት ነው የማሳልፈው። ማለት ቤቴም አንድ ክፍል ነው፣ ስቱዲዮም እዛው ነው። ደቡብ አፍሪካም ዱባይም እያለሁ እዛው ነው በቃ አብዛኛውን ጊዜ የማሳልፈው። ምናልባት ከሰውነቴ ክብደትም ጋር ተያይዞ የመጣው ነገር የተለየ ነገር ሳይሆን እንቅስቃሴ የለም። ከመስጊድ ውጭ አልንቀሳቀስም። ያው መቀመጥ እንቅስቃሴ ከሌለው ያው የተወሰነ ተጽዕኖ ይኖረዋል እና ከእሱም ጋር የተያያዘ ነው። ምንድነው በተለይ ማህበራዊ ሚዲያ ላይ ያለው ነገር ሙስሊሙ ማህበረሰብ መጀመሪያ በድምጻችን ይሰማ ትግል ላይ ጥሩ ተጠቅሞበታል። ከዛ በኋላ በነበረው ግን ያው ኢህአዴግም እንደ ኢህአዴግ ያሰማራቸው ሰዎች የሚጠቀሙበት አለ። ሌላው ደግሞ ሰው ኃላፊነት በማይሰማው መልኩ ስሙን እየቀየረ የተለያዩ ትክክለኛ ያልሆኑ መረጃዎች፣ ትክክለኛ ያልሆኑ ዜናዎች፣ አሉባልታዎች በስፋት ይሰራጩ ነበር እና ለዛ ደግሞ የግድ ኃላፊነት መውሰድና የተሻሉ መረጃዎችን ለማቅረብ በቢቢኤንም በራሴ ፌስቡክ account ም ጥረት አደርግ ነበር እና ያ ነው ትልቁ ነገር። ምክንያቱም መረጃ በአሁኑ ጊዜ ትልቅ አስተዋጽኦ አለው። በአንድ መረጃ ምክንያት ሰዎች ጥሩ ኸይር ስራ ሊሰሩ ይችላሉ። በአንድ የተሳሳተ መረጃ ምክንያት ደግሞ ሰዎች ጥፋትን ሊያጠፉ ይችላሉ። ያንን ለመከላከል ደግሞ ዲናችንም እንደሚያዘን በጥሩ ነገር ማዘዝ፣ ከመጥፎ ነገር መከልከል አንዱ መገለጫችን መሆን አለበት ብዬ አምናለሁ። ከነዚህ መካከል ደግሞ መረጃ አንዱ ነው። ምክንያቱም መጥፎ መረጃዎች ሲሰራጩ መጥፎ ነገሮችን ያስከትላሉ። ጥሩ መረጃዎች ደግሞ ሰዎችን ለመልካም ነገር ያነሳሳሉ። ያንን በመውሰድ ነው እንግዲህ በአብዛኛው more በራሴ account የተለያዩ ስራዎችን የምሰራው። ሀሩን ቲዩብ እንደ ሀሩን ቲዩብ መመስረት ያስፈለገበት ምክንያት ደግሞ social media ላይ እንደምናየው ዓለም ነው። ዱንያ ላይ ስትኖር መጥፎ ነገሮች አሉ፣ ጥሩ ነገሮች አሉ። በአሁኑ ጊዜ ዩቲዩብ ላይ በምትገባ ጊዜ በጣም ብዙ ፈሳዶች አሉ፣ ፊልሞች አሉ፣ ሙዚቃዎች አሉ። በስር የሚሰጡ comment ኦችን በምታነብበት ጊዜ በሀቂቃ ነው የምልህ፣ አሁንም ይህን ልታረጋግጠው ትችላለህ። አብዛኛዎቹ ሙስሊም ናቸው። በተለይ መካከለኛው ምስራቅ ያሉ፣ አሜሪካም አውሮፓም ያሉ። በዚሁ አጋጣሚ መካከለኛው ምስራቅ ያሉ እህቶች ለዲናቸው ያላቸው ፍቅር እንዲሁም ከሙስሊሙ ትግልም ጋር በተያያዘ ታሳሪ ቤተሰቦችን በመርዳት የነበራቸው ሚና እጅግ ከፍተኛ ነው። ይህን መመስከርም ማድነቅም ያስፈልጋል። አላህ ኸይር ጀዛቸውን አላህ ይክፈላቸው። እንዳልኩ ግን በተወሰነ መልኩ social media ላይ ዩቲዩብ ላይ የሚታየው ነገር ያው አንድ ቪዲዮ ስትነካ ብዙ ነገር ነው suggest የሚያደርግ፣ suggest የሚያደርግ ደግሞ ፊልሙ፣ ሙዚቃው አለ፣ ብዙ ነገር ስላለ ያን እንትን በማለት ነው ዳዕዋዎችን በትርጉም በመስራት እንዲሁም ከዚህም ባሉ ባልደረቦች አማካኝነት የተለያዩ ፕሮግራሞችን ለመስራት ጥረት ስናደርግ የነበረው። ኢንሻአላህ አሁንም ይህን ጥረት አጠናክረን እንቀጥላለን። በጣም ከባድ ነው። ምክንያቱም ማህበራዊ ሚዲያ የሚለው ራሱ አንዳንድ ጊዜ ማህበራዊ ሚዲያ ያው ማህበራዊ ህይወት ላይ ተጽዕኖ ይኖረዋል። ምናልባት ማህበራዊ ሚዲያ የሚለው ሌላ ዓለም ነው፣ ማህበራዊ ህይወት የሚባለው ደግሞ ሌላ ዓለም ነው። ስለዚህ ያው ሁለቱ ያው ስማቸው ይመሳሰላል እንጂ የተለያዩ ማህበራት ናቸው ማለት እንችላለን እና የተወሰነ ተጽዕኖ ይኖረዋል። ግን አልሐምዱሊላህ በቻልኩት አቅም ያው ለቤተሰብ ጊዜ ለመስጠት ሞክራለሁ። ከዛ በተረፈ ግን ያው ባለቤቴ ሀምዚያ በጣም ነው የምወዳት የማከብራት፣ በጣም ትረዳኛለች። መጀመሪያም ያው ስንጋባም ከተነጋገርንባቸው ጉዳዮች አንጻር ከስራው ጋር በተያያዘ ያለውን ሁኔታ ነው ያንን understand ታደርገኛለች። ያው አሜሪካ ከገባሁ በኋላ ያው ሀሩንም አለ። ሀሩን ያው የድምጽ መቅረጫዬን ሁሉ ይዞ ይሮጣል እና እንደውም ለብዙ ዓመት ከዚህ ከሀገር ስወጣ ይዣት የወጣሁት የድምጽ መቅረጫ በቃ ወሩሮ የሆነ እንደዚህ አይነት ነገር ውስጥ አስገብቷት ልመጣ ስል ነው እንደውም ያገኘኋትና ግን ደስ ይላል። ያው ልፋት አለው፣ ድካም አለው፣ ግን አልሐምዱሊላህ በጣም ደስ የሚል ነው። ካለው የማህበረሰባችን ክፍተት አንጻር ያለን ለመሙላት ጥረት እያደረግን ነው። ግን አሁን አሜሪካ ከገባ በኋላ ትንሽ ከኑሮውም ሁኔታ በጣም ከባድ ነው። ምክንያቱም አሜሪካ በጣም ሩጫ የበዛበት ነው። ከኑሮ ጋር survive ለማድረግ ደግሞ ከዚህ ሙያ ጋር ትንሽ ይከብዳል።
እንግዲህ አላህ ያንን እንዲያገራልኝ ነው እንግዲህ አድማጭ ተመልካቾችንም ዱዓ እንዲያደርጉልኝ በዚህ አጋጣሚ ጠይቀው።
نحن قوم أعزنا الله።
እውነት ለመናገር በሀቂቃ ትርፍ የሚባል ጊዜ ኑሮኛ ቃል ብዬ አላስብም በግሌ። ምክንያቱም ስራውን ራሱ ስሰራው በፍቅር ነው የምሰራው። ትርፍ ጊዜ እንደ መዝናኛም ጭምር ነው የማየው። በሀቂቃ ነው የምልህ፣ ከጠዋት ጀምሬ እስከ ሌሊት 7 ሰዓት ብሰራ እንደ ስራ አይደለም የምቆጥረው። አንደኛ ልክ ራሴን enjoy እንደማደርግበት፣ ሁለተኛ ለዲንህም ለሀገርም የሚሆነው ነገር እንደምሰራበት አድርጌ ስለማስብ በጣም entertain አደርግበታለሁ፣ እዝናናበታለሁ፣ ደስ ብሎኝ ነው የምሰራው። ከዛ ውጭ ግን መጽሐፍ ማንበብ በጣም ደስ ይለኛል። ዲናዊ የሆኑ መጽሐፍ፣ አለማዊ የሚሆኑ፣ ወቅታዊ የሚሆኑ መጽሐፎች። ከኢትዮጵያ ያው ሰው ቆሎ፣ ሽሮ፣ በርበሬ ሲል እኔ እንደዚህ አይነት ነገር ብዬ አላቅም። ያው የሚመጣ ሰው ካገኘው ምንድነው የማደርገው? መጽሐፎች ነው የማስመጣው። ዱባይም በነበርኩበት ጊዜ፣ ሳውዝ አፍሪካም በነበርኩበት ጊዜ፣ አሁንም አሜሪካም ከሄድኩም በኋላ ሰዎች ወደዚህ ወዳለሁበት አካባቢ እንደሚመጡ ካወቅኩኝ መጽሐፍ ነው የማስመጣው። በዚሁ አጋጣሚ አንድ መሐመድ የሚባል ወንድም ያለ እሱን በጣም ማመስገን እፈልጋለሁ። በዚሁ አጋጣሚ እዚህ ነው ያለው። ሰው የሚመጣ ሰው ካለ በራሱ ወጪ መጽሐፍ ገዝቶ ሰዎቹ ያሉበት ጋር ወስዶ በመስጠት ትልቅ ስራ የሰራልኝ ባለውለታዬ ስለሆነ እሱን በዚሁ አጋጣሚ ማመስገን እፈልጋለሁ። ከዛ ውጭ ያው መረጃዎችን በመከታተል እንዲሁም ደግሞ ያው የ editing ም የግራፊክስም ስራ እነዛን መማር በጣም ደስ ይለኛል። ኦንላይን ላይ አሉ። ያው እዚህ ኢንተርኔት access ችግር ስላለ ነው እንጂ እኔ እነዚህን ነገሮች ሰው አይደለም ያስተማረኝ፣ በራሴ ነው። ትምህርት ቤት ገብቼ አልተማርኩም። Editing፣ የድምፅ editing የተወሰነ ሰው አሳይቶኝ፣ ከዛ በኋላ ያሉትን ግን የቪዲዮም ስራዎች፣ ሌሎችም ነገሮች ራሴን በራሴ ነው ከዩቲዩብ ላይ እያየሁ የተማርኩትና በዛ መልኩ ማሳለፍ ደስ ይለኛል።
نحن قوم أعزنا الله።
አዎ፣ እንግዲህ ምንድነው ማህበራዊ ሚዲያ ትልቅ ኃላፊነት የሚጠይቅ ስራ ነው። ለምሳሌ አሁን ሰዎች በተሰበሰቡበት አደባባይ አንተ ውሸት የሆነን ነገር እንደዚህ እንደዚህ ሆነ ብለህ አታወራም። ለጓደኞችም ጭምር እንደዚህ እንደዚህ ሆነ እኮ ብለህ ያልሆነን ነገር ብታወራ ጓደኞቼ ወይም ደግሞ ያንተን ንግግር የሚሰሙ ሰዎች ውሸታም ይሉኛል ስለምትል ያን ነገር አታደርግም። ግን ብዙ ጊዜ የምናየው ነገር ሰው social media ላይ ግን ያንን ባህል ረስቶታል ወይም ትቶታል። ምክንያቱም ሰው በተደጋጋሚ የሚዋሽ ከሆነ፣ በተደጋጋሚ ትክክለኛ ያልሆነ ነገር የሚናገር ከሆነ ሰዎች ትዝብት ውስጥ ይገባል። ለምሳሌ አሁን እኔ ሰዎች በተሰበሰቡበት የሆነን ብሔር አንስቼ እከሌ ብሔር እኮ እንዲህ ናቸው ልል አልችልም። ምክንያቱም እንዴ እንዴት አብዱራሂም እንዲህ ይባላል ስለምል። ይህን ስለ አብዱራሂም የሚባለው አሁን ምናልባት ካለችበት ደረጃ ጋር አድርጌ አይደለም የማወራ። ማንኛውም ሰው አህመድ የሚባልም ሰው ይሁን፣ ሰይድ የሚባልም ሰው ይሁን፣ አበበ የሚባልም ሰው ያንን የማህበራዊ ህይወት ኃላፊነት ወደ ማህበራዊ ሚዲያ ኃላፊነት ያለማምጣት ነገር በስፋት ይስተዋላል። እንደ ጋዜጠኛ ጋዜጠኛ የሚሆነን ሰው ለህዝብ የሚያደርሰውን መረጃ አንዳንዴ እኔ ሀቂቃ ነው የምልህ፣ መረጃ መረጃ ስለሆነ ብቻ እውነት ቢሆን እንኳን የማይለቀቅበት ጊዜ አለ። እኔ አሁን ለምሳሌ የሆነ መረጃ ይመጣል። ያ መረጃ መለቀቁ ለህዝብ የሚያመጣው ጉዳት ካለ እውነት እንኳን ቢሆን አንዳንድ ጊዜ ታልፈዋል። አንዳንዴ ምንድን ነው የሆነ መረጃ በሚደርስ ሰዓት በቃ መረጃ ስለደረሰ ብቻ፣ ትክክለኛ መሆኑን ስላረጋገጥን ብቻ ብለህ የምትለቀው አይደለም። ምክንያቱም ያ ነገር ወደ ህዝብ መጥቶ ጉዳት የሚያደርስና ሰዎች ላይ አደጋ የሚያስከትል ከሆነ ያንን ነገር መተው አለብን። ሁለት እንደገና ሰው ራሱ በተለይ ማህበራዊ ሚዲያ የሚጠቀመው ሰው በራሱ መረጃዎችን፣ ዜናዎችን የሚከታተለው ሰው ራሱ ኃላፊነት አለበት። ምንድነው ያለበት ኃላፊነት? ለምሳሌ ምግብ አገኘሁ ብለህ ያገኘኸውን ነገር ሁሉ አትበላም። መረጃም ላይ እንደዛ መሆን አለበት። መረጃ ስለሆነ ብቻ ወይ ፌስቡክ ላይ ስለገባህ ብቻ ያነበብከውን ነገር ማመን የለብህም። ሁለት እንደገና selective መሆን አለብን። በቃ ለዕለት የሚያስፈልግህ፣ ለህይወት የሚያስፈልግህ፣ ለኑሮ የሚያስፈልግህ መረጃዎችን የምትመርጥባቸው ቦታዎች፣ የምትወስድባቸው ቦታዎች ውስን መሆን አለባቸው። ያንን ካደረግክ በኋላ ከዛ ውጭ ያለው ነገር extra የሆነ ነገር፣ ብዙ ጊዜ እንደዚህ negative የሆኑ ነገሮች የመግነንና ሰው ላይ የመሰራጨት ነገር አላቸው። ያንን ጥንቃቄ መደረግ አለበት። ከዛ ውጭ ደግሞ ትልቁ በሙስሊም ማህበረሰብ ላይ የማየው ትልቅ ችግር ብዬ የማስበው ትንንሽ የሆኑ አጀንዳዎች ወደ ማህበራዊ ሚዲያ ያመጣቸዋል። ለምሳሌ ማህበራዊ ሚዲያ ማለት ሙስሊሙ፣ ክርስቲያኑ፣ እምነት አለኝ የሚለውም የለኝም የሚለውም ሰው የሚጠቀምበት ነው። 5000 የፌስቡክ friend ካለ ከዛ ውስጥ አንተ ስለምታወራው ጉዳይ የማይመለከታቸው ብዙ ሰዎች አሉ። እነዛ ሰዎች በግድ እንዲመለከታቸው ታደርጋለህ። ትንንሽ የሆኑ የሙስሊሞችን ጉዳዮች እንደውም አንዳንድ ጊዜ ተሳዳቢ የሆኑ ሰዎችን፣ negatively ዑለማዎችና ዳዒዎችን የሚሳደቡ ሰዎችን ያገነናቸው ማንም ሰው ሳይሆን ማህበረሰቡ ራሱ ነው። ለምን የሆነ እነዛ ሰዎች የሆነ ነገር ሲጽፉ እዛው ላይ እኔ በሀቂቃ ነው የምነግርህ፣ እንደዚህ ያሉ ሰዎችን ስራዬ ብዬ ስለ እኔ እንኳን ጽፎ ተከታትዬ አላውቅም።
ሰው ነው እንደዚህ አሉ ብሎ እንኳን ሊያመጣልኝ የሚችለው። Follow ም አላደርጋቸውም፣ አላያቸውም ሲጀምር። ምክንያቱም አንተ ለህይወት አዎ positive የሆኑና ሊጠቅሙ የሚችሉ ነገሮች ላይ ነው። ስለዚህ ምንድነው የሆነ ነገር ይጻፋል፣ ያንን screenshot ያደርግና እከሌ እኮ እከሌ እንደዚህ ብሎ ሰደበው ይላል። ምንድነው ከሰደበኝ ይልቅ መጥቶ የነገረኝ የሚል አባባል ነገር አለ እና እዛ ላይ ጥንቃቄ ቢደረግ፣ negative የሆኑ ነገሮችን እዛው ባሉበት መተውና positive የሆኑ ወይም ደግሞ አዎንታዊ የሆኑ ነገሮች ላይ ትኩረት ብናደርግ ጥሩ ነው። ሁለት፣ መረጃ ከማን ነው የመጣው? መረጃው ምንን ዓላማ ያደረገ ነው? ይህ መረጃ ለህይወታችን ምንድን ነው የሚጠቅመን የሚለውን ብንጠቀምበት ጥሩ ነው። ምክንያቱም ማህበራዊ ሚዲያ ሲባል ከዕለታዊ ዜናና ከፖለቲካ ውጭ ብዙ ህይወት አለው። By the way ብዙ ሰዎች ህይወታቸውን ቀይረውበታል። ለምሳሌ ሴቶች ከሆኑ በባልትና ዙሪያ ላይ፣ በእርግጥ ይሄ አሁን ካለው ሁኔታ ጋር ባልትና ማን ነው ለሴት ብቻ ያደረገው የሚል ነገር ቢኖርም ሙያም መማር የሚፈልጉ ወንዶች የሚሆኑ ሴቶችም በብዙ ዘርፍ እውቀትን ልታዳብርበቸው የምትችላቸው ብዙ መንገዶች ስላሉ ማህበራዊ ሚዲያውንም በዛ አይነት መንገድ ብንጠቀምበት የሚል ሀሳብ ነው ያለኝ።
نحن قوم أعزنا الله።
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ ከህይወት ገጻችን ፕሮግራም እንግዲህ ይህንን ይመስል ነበር። ፕሮግራሙ በዚህ አላበቃም። የዚህን ክፍል ሁለት ሳምንት የምናቀርብላችሁ ይሆናል። እንግዲህ ፕሮግራሙ እንደተከታተላችሁት በአብዱራሂም አህመድ መኖሪያ ቤት ተገኝተን የተለያዩ የህይወት ታሪኮቹን፣ የጋዜጠኝነት ህይወቱን፣ ማህበራዊ ሚዲያ ሲሰራ የነበራቸውን ነገሮች ለመጥቀስ ሞክረናል። ሳምንት ደግሞ የቀሩ ነገሮችን በተከታዩ ክፍል የምናቀርብላችሁ ይሆናል። እኔ በዚሁ እሰናበታለሁ። ቀሪ የአፍሪካ ቲቪ ፕሮግራሞች ይቀጥላሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نحن قوم أعزنا الله
أعزنا الله
ሕዝቦች ነን ያላከን አላህ።